አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ወይ? የአህሜት ቲዩብ ተከታታዮች የክርስቲያን ወገኖቼም በያላችሁበት ሰላማችሁ ይብዛልኝ። ዛሬ አንድ ወሳኝ የሆነ ቪዲዮ ይዤላችሁ መጥቻለሁ። ይህን ቪዲዮ ደግሞ ከልብ ሆናችሁ አዳምጡት። መጀመሪያ እኔ ሀሳቤን ልስጥና ወደዛ ወደ ቪዲዮ ጋብዛችኋለሁ። ቪዲዮውን መጀመሪያ አንዳንድ ነገር ማለት እፈልጋለሁ። ምክንያቱም ማንነታቸው ተለይተው በስር ላይ የኖሩ 8 ወር የሆናቸው አሉ። 7 ወር፣ 6 ወር እስካሁን ድረስ አላቆመም። በአማራነታቸው ብቻ ተለይተው የታሰሩ ነበሩ። የአስቸኳይ ጊዜ አዋጁ ሲያበቃባቸው አሁን ሁሉንም ሰብስበው ለማንጣት ሞክረዋል። ሆኖም ግን እስካሁን ድረስ ፍርድ ቤት ቀርበው የማያውቁ፣ ክሳቸው ምን እንደሆነ የማያውቁ፣ የት እንዳሉ የማይታወቁ ተሰውረው የተወሰዱና ብዙ ያሉበት አካባቢ ያሉበት ሁኔታ እንኳ የማይታወቅ ብዙ አሉ። እነዛን እንግዲህ ቤት ይቁጠረው ነው የሚባለው። ምክንያቱም በአብዛኛው ሚዲያ ላይ የሚታወቁ ፖለቲከኞች ምናምን ካልሆኑ በስተቀር ለሕዝብ እንደዚህ በማይታወቁ ሰዎች እንደዚሁ ተደብቀው ያሉበት ሁኔታ አለ። ምክንያቱም ቤተሰቦቻቸውን ወጥተው ለሚዲያ እንዳይናገሩ እንደገና ሌላ ቤተሰባቸው ላይ ችግር ይደርሳል በሚል ተደብቀው ያሉ ብዙ አሉና ያንን እንግዲህ ቤት ይቁጠረው ነው የምንለው። እንግዲህ እስኪ መጨረሻውን አብረን የምናየው ይሆናል። እንግዲህ የፍርድ ቤት ውሎውን ሰሞኑን እንግዲህ እያቀረቧቸው ነው ያሉት። የሚሆነው እስኪ አብረን እንከታተል እስኪ ያለውን ነገር፣ ጠበቃዎቻቸው እያሉ ያሉትን፣ የሚጠበቅባቸውን፣ የሆነውን፣ ክሳቸው ምንድን ነው፣ ምን ያክል ናቸው የሚለውን በግልጽ በማብራሪያ ተቀምጧልና እስኪ አብረን እንከታተለው።
ስር ውለው የነበሩ ከፍተኛው ፍርድ ቤት ቀርበዋል። 130 ሰው። ምናልባት ጥሪው ድንገተኛ ይሁን አይሁን አላውቅም። ምናልባት ጠበቃ ሰለሞን ገዛኸኝ ያብራሩልናል። ስለ ጊዜው በኤምኤስ ተመልካች ስም ከልብ አመሰግናለሁ። ጠበቃ ሰለሞን ገዛኸኝ እንደ ወትሮ በፍርድ ቤት ያሉ ሁነቶችን ለመግለጽ ፈቅደው በመቅረቦ በድጋሚ ላመሰግን እወዳለሁ። አቶ ሰለሞን።
እኔም አመሰግናለሁ ወንድማገኝ።
ምንድን ነው ዛሬ እንግዲህ ከአስቸኳይ ጊዜ አዋጁ ጋር በተያያዘ ከ130 ሰው በላይ ፖለቲከኞች፣ ማህበራዊ አንቂዎች፣ የሃይማኖት ሰዎችም ሌሎችንም ያካተተ አጠቃላይ ፍርድ ቤት ቀርበው ነበርና ቀኑ ሙሉ በዚህ ጉዳይ እንደዋላችሁ ሰምተናል እና ምንድነው የዛሬው ድንገተኛ ነው ወይስ ታስቦበት ነው?
እኔ በእኛ በኩል ድንገተኛ ነው የሚሆነው። ምናልባትም በፌዴራል ፖሊስ በኩል ያው የአስቸኳይ ጊዜ አዋጁም እያለቀ ስለሆነ ያው የግድ ማቅረብ ስላለባቸው ነው ይመስለኛል። በእኛ በኩል ግን ድንገተኛ ነው የተነገረኝም እና በተወሰኑ ተከሳሽ ላይ የጠራሁት እና የሄድኩት። እንግዲህ ወደ ጉዳዩ ስንገባ ዛሬ እንግዲህ ከጠዋቱ 13 ሰዓት እስከ ምሽቱ 12 ሰዓት ድረስ ነው የዋልነው። ዞሮ ዞሮ ያው ነገም ይቀጥላል። ፖሊስ፣ የፌዴራል ፖሊስ ወደ ሰባት መዝገቦች ነበር ጠዋት ላይ የተከፈቱት። ሰባት መዝገቦች ማለት በየመዝገቦቹ ላይ 20፣ 21፣ 3፣ 5፣ 15 ያላቸው ናቸው የተከሰሱት። እነዚህ ተከሳሾች በተመለከተ ከሁለቱ መዝገቦች ውጪ ሌሎቹ የጊዜ ቀጠሮ የተጠየቀባቸው ናቸው። ጊዜ ቀጠሮ የተጠየቀባቸው ወደ አምስት መዝገቦች ነበሩ። ጠዋት ላይ የተከሰሱበት ክስና ጊዜ ቀጠሮ የሚጠየቅባቸው ምክንያቶች ተመሳሳይ ስለሆነ ፍርድ ቤቱም ለአሰራር ሲባል ተመሳሳይ ከሆነ ለምን በአንድ መዝገብ አጠቃላችሁ ከሰዓት አታቀርቧቸውም የሚል ሀሳብ በማቅረቡ የፌዴራል ፖሊስም እነዚህን አምስት መዝገቦች አጠቃሎ ለከሰዓት እንዲያቀርብ 8 ሰዓት እነሱን ካሰናበተ በኋላ ቀጥሎ የቀረበው ሁለት መዝገቦች ናቸው። አንደኛው መዝገብ እነዚህ ሁለቱ መዝገቦች አቃቤ ሕግ ክስ እንድመሰረት 15 ቀን ይሰጠኝ ብሎ ያቀረበባቸው ናቸው። እነዚህ መዝገቦች ሁለት ናቸው። አንደኛው መዝገብ ዶክተር ቴዎድሮስ ኃይለማርያም ገድሉ የዚህ የአብን ስራ አስፈጻሚ ያሉበት አዋሽ አርባ ቆይተው የመጡ ናቸው። በዚህ መዝገብ ውስጥ አራት ተከሳሾች ናቸው። ዶክተር ቴዎድሮስ ኃይለማርያም፣ ብርሃኑ ስለሺ፣ እስክንድር ሽፈራው ትርፌና ህይወት አለማየሁ ድንቁ። እስክንድር ሽፈራው ትርፌ የአማራ ክልል ደህንነት አማካሪ የነበረ ነው። እነዚህ አራት እንትኖች ፖሊስ የምርመራ መዝገቡን በመጨረሱ ለአቃቤ ሕግ አስተላልፎት አቃቤ ሕግ መዝገቡን አይቼ ክስ እንደመሰረት 15 ቀን ይሰጠኝ የሚል ነበር ያቀረበው። በሌላ በኩል የክርክሩ ሁኔታ አንድ በኋላ እናቀርበዋለን። በሌላ በኩል ሌሎች የቀረቡ ነበሩ 23 በሌላ መዝገብ ተከሳሾች። እነዚህ ተከሳሾች በዚህ በሸዋ ማነው በዚህ በቦሌ ሚሊኒየም ላይ በነበረው በእነ ናሁሰናይ በነበረው እንትን ሁነቶች የምርመራ መዝገብ ተጣርቶባቸው ለፖሊስ ተላልፎ አቃቤ ሕግ ክስ እንዲመሰርትባቸው የቀረቡ ነበሩ። በዚህ ከዛም በኋላ እኔና ባልደረባዬ እኛ በቃ እንሆናቸዋለን ብለን በሁለቱ መዝገቦች ከአቃቤ ሕግ ጋር ተከራክረናል። 15 ቀን አቃቤ ሕግ ለክስ መመስረቻ ይሰጠኛል። አንደኛ ከሕግ አንጻር የፍርድ ቤት ስልጣን አይደለም፣ ፍርድ ቤት ብይን ሊሰጥበት አይገባም። በዚህና ይሄ የአቃቤ ሕግ ግዴታ ነው። እነዚህ ተከሳሾች በተለይ እነ ዶክተር ቴዎድሮስ እና እስክንድር ሽፈራው እንዲሁም ብርሃኑ ስለሺ የተባሉት አዋሽ አርባ እና በተለይ እስክንድር ሽፈራው ከአንድም ሁለት ጊዜ ተፈቶ የነበረ እና ላለፉት 6-7 ወራት አዋሽ አርባ የቆዩና በፖሊስ ቁጥጥር ስር የነበሩ ስለሆነ ምርመራውን አቃቤ ሕግ ስለሚያውቀው ተጨማሪ 15 ቀን የክስ መመስረቻ አያስፈልገውም የሚል ነው። በነዚህኛው መዝገብ እነ ቅድም ባልኳቸው በነ ቢመርቅ አለልኝ 23 ተከሳሾች በተመለከተ በተመሳሳይ እነዚህም 3 ወር አካባቢ ነው ቆይተናል ያሉት። ስለዚህ በዚህም ጉዳይ በተመለከተ 15 ቀን አቃቤ ሕግ የጠየቀው የክስ መመስረቻ አላግባብ ነው፣ ከህግ ውጭ ነው፣ የእሱ ግዴታ ነው፣ ምርመራውን ያውቀዋልና ክሱን አቃቤ ሕግ መስረት እነሱ ክሱ ተመስርቶ ፍርድ ቤት እስኪያቀርቡ ድረስ በውጭ ነው ጉዳይ ዋስትና ይውጡ የሚል ክርክር ነው ያደረግነው። አቃቤ ሕግም አይ ክስ ምንም እንኳን እኔ ምርመራ መዝገቡን የምመራ ቢሆንም የምርመራ መዝገብ መምራት ማለት ማስረጃ አሰባሰቦችን ምንም በተመለከተ ፖሊስ ነው የሚያውቀው ምን ማስረጃ እንዳለ፣ ያን ፖሊስ ነው አብዛኛውን የሚሰበሰበው፣ እኛ የምናውቀው ብዙ የለም እና ምርመራ መዝገቡ ነው ሲመጣ የምናውቀው የሚል መልስ ነው የሰጠው። ይህንን በተመለከተ ፍርድ ቤቱ 15 ቀን ይሰጠው ወይስ ከ15 ቀን በታች ወይስ 15 ቀን አያስፈልገውም የሚለውን ብይን ለመስጠት ለነገ 8 ሰዓት ተቀጥሯል። በሌሎች መዝገቦች በተመለከተ ከሰዓት 8 ሰዓት ነው የቀረብነው። አምስት መዝገብ የነበሩት በአንድ ተጠቃለው እንዲቀርቡ ተብለው 88 ተከሳሾች ናቸው የቀረቡት። ከዚህ ውስጥ የሃይማኖት አባቶችም አሉ። ከነዛም ውስጥ መምህር ብርሃኑ ተክለያሬድ አለ፣ ዲያቆን ዮሴፍ፣ የማህበረ ቅዱሳን ፌበን እንዲሁም ደግሞ መምህር ተሾመ እነዚህም አሉ። ከዛም ውጭ እንደገና ደግሞ በሌላ ከ88ቱ ውስጥ የወልዲያው ዩኒቨርሲቲ በኋላ ነው የሰማሁት፣ እኔ ያወቅኩትም በኋላ ነው። የዚህ እናት ፓርቲ እንትን ብለዋል። ዶክተር ደርበው ንጉሴ የተባለ የወልዲያ ዩኒቨርሲቲ አስተማሪ፣ እሱም ላለፉት 4-5 ወራት በወልዲያ፣ በአዋሽ አርባ፣ ሜክሲኮ፣ አዲስ አበባ ፖሊስ የቆየ ነው። እነዚህም በተመለከተ ፖሊስ ከአማራ ክልል ጋር ባለው ጸጥታ ሁኔታ ተጠርጥረው የተያዙ ናቸው። ስለዚህ የተለያዩ ስራዎች ስንሰራ ቆይተናል። ሆኖም ግን ለተጨማሪ ምርመራ በማለት የተለያዩ እንትኖችን አቅርበ አንደኛው ለተጨማሪ ምርመራ 14 ቀን ይሰጠኝ ብሎ ፖሊስ የጠየቀው በአማራ ክልል የተለያዩ ወረዳዎች የተሰማራ የምርመራ ቡድን ይዞ የሚመጣውን ውጤት ለመጠባበቅ እንዲሁም ደግሞ የተያዘውን የኤሌክትሮኒክስ እንትኖችን በተመለከተ የእነሱ ውጤት ለመጠባበቅ እንዲሁም ባንክ የተላከ የባንክ የገንዘብ ዝውውራቸው ነው ከባንክ ውጤት ለመጠባበቅ እንዲሁም ተጨማሪ ምስክሮችን ለመቀበል የሚል ነበረ ምክንያት ያቀረበው። በእኛ በኩል የቀረበው ምንድን ነው? እነዚህ ተጠርጣሪዎች ዝቅተኛው ምናልባት የዚህ የባልደራስ ጋዜጠኛ 15 ቀን ነው እንጂ ሌሎቹ ከ5 ወር እስከ 10 ወር በእስር በአስቸኳይ ጊዜ አዋጁ በእስር የቆዩ ናቸው። ስለዚህ ለዚህ ለረጅም ያህል ጊዜ በእስር በቁጥጥር ስር ሆነው የቆዩ በመሆኑ በዛን ወቅት ማስረጃዎችን ማሰባሰብ ይችላል። ከዛ ውጪ ፖሊስ ተጨማሪ ምርመራ ለመጠየቅ እነዚህ ተከሳሾች በዋስ ቢወጡ የምርመራ ሂደቱ ያደናቅፉብናል ሊባሉ የሚችሉ ምክንያታዊ የሆኑ ምክንያቶች የሉ። የኤሌክትሮኒክስ ውጤት መቀበል ውጤት መጠባበቅ ነው። ዞሮ ዞሮ ይህንም እነሱ interfere የሚያደርጉበት ነገር የለም። ከዛ ውጪ በአማራ ክልል የተሰማራው የግብረ ኃይልም እዛ ያለውን ነገር አጣርቶ ለመምጣት እነሱ ቢወጡ ያንን ስራውን ሊያደናቅፉበት የሚችሉ ነገር የለም እና ተጨማሪ ምርመራ ጊዜ አያስፈልግም የሚል ብለን የተከራከርነው። በተለየ ሁኔታ ደግሞ ባንቻለም የተባለች ተከሳሽ በተመለከተ የ8 ወር ህፃን ልጅ ዛሬ ለ3 ወር የታሰረችው፣ ውጭም እሷ ከታሰረች በኋላ ሁለት ልጆች ነበሯት። እነሱም ውጭ ላይ ናቸው ያሉ፣ ልጆቿ ተበትነዋል። ከህፃናት መብት አንጻር እንዲሁም ደግሞ የተጠረጠረችበትን ነገር ፖሊስ እቃ ደብቀሻል፣ እቃ ተሰጥቶሻል፣ ያንን እቃ አምጪ ከማለት ባሻገር ይሄ ነው ተብሎ የተጠረጠረችበት ነገር ስለሌለ ህፃኑም በህመም በዚህ በሳምባ ምች ህመም እየተሰቃየ ስለሆነ የ8 ወር ህፃን ከህፃናት መብት አንጻር እሷን በተለየ ሁኔታ እንዲመለከተው እና ከዛም ደግሞ ዶክተር ደርበው ንጉሴ የወልዲያ ዩኒቨርሲቲ አስተማሪ፣ የእናት ፓርቲ እንትን እንግዲህ ኃላፊነታቸውን አላውቀውም። እሳቸውም ቢሆኑ በቀረበው የዚህ የጊዜ ቀጠሮ መጠየቂያ ላይ ተጨማሪ ጊዜ የሚያስፈልገው ስለመሆኑ ፖሊስ ያልገለጸ እና እንዲሁም ደግሞ ዶክተሩ በወልዲያ 1 ወር፣ አዋሽ አርባ 1 ወር፣ ሜክሲኮ 2 ወር፣ አዲስ አበባ ፖሊስ ኮሚሽን 1 ወር ከ25 ቀን የታሰሩ ስለሆነ ምናልባትም ተጨማሪ ምርመራ የሚያስፈልግ ከሆነ ይህ በራሱ በዚህ ጊዜ ውስጥ በቂ ነው። የ8 ቤተሰብ አስተዳዳሪ ናቸው። ቋሚ መኖሪያ አድራሻ አላቸው። ስለዚህ እነዚህን ጨምሮ ሌሎቹንም 88 ተከሳሾች የዋስትና መብታቸውን እንዲጠበቅ ብለን ነው የተከራከርነው። ፍርድ ቤቱም የፖሊስን የጊዜ ቀጠሮ መጠየቂያ ምክንያት እና የእኛን አስተያየት መርምሮ ብይን ለመስጠት በሁለቱም ጉዳይ ላይ ለነገ 8 ሰዓት ተቀጥሮ።
በጣም ጥሩ። የመጨረሻ ላድርገው። የአስቸኳይ ጊዜ አዋጁ ከማለቁ በፊት እነዚህን ሰዎች መከራከሪያ ማቅረብ፣ በፍርድ ክርክር ከስር እንዳይፈቱ ለማድረግ የቀረበ ምናልባት በአቃቤ ሕግም በፖሊስም በኩል ዘዴዎች የሆኑ ጥድፊያው ለምንድን ነው ዛሬ በዚህ ደረጃ 130 ሰው ማቅረብ ያስፈልገው?
እንግዲህ ይሄን እኔ ከህግ አንጻር ነው እንትን እያልኩልህ ያለው። እንግዲህ ለምን ምናልባት ለምን እንደቀረ ያው ዋናው መሰረታቸው የአስቸኳይ ጊዜ አዋጁ ካለቀ የግድ ማቅረብ አለባቸው። ለምሳሌ ያልቀረቡ አሉ፣ ክስም ያልተመሰረተባቸው ፍርድ ቤት ያልቀረቡ አሉ። ሁለት ጋዜጠኞች፣ ጋዜጠኛ በላይ ማናዬ፣ በቃሉ አላምረው እንዲሁም ስንታየው ቸኮል አልቀረቡም። የጊዜ ቀጠሮም አልጠየቀባቸውም፣ ክስም አልተመሰረተባቸውም። በሌላ በኩል ደግሞ አዋሽ አርባ የቀሩ አሉ። ለምሳሌ በቃሉ አላምረው እና ናትናኤል አለምዘውድ አዋሽ አርባ ነው የቀሩት። ስለዚህ እነዚህንም ነገር ወይ ሊለቋቸው ይችላሉ፣ አለበለዛ ደግሞ ወይም ክስ ሊመሰርቱባቸው ይችላል። በሶስተኛ ወይም ተጨማሪ የጊዜ ቀጠሮ ሊጠይቁባቸው ይችላሉ። ካልሆነ ግን በጠበቆቻቸው አማካኝነት አካል ነፃ የማውጣትም ክስ፣ በተለይ በናትናኤል አለምዘውድ ላይ አካል ነፃ የማውጣት ክስ እንመሰርታለን ብለን ነው በእኛ በኩል ያሰብነው። ስለዚህ የአስቸኳይ ጊዜ አዋጁ የሚያልቅ ከሆነ በአስቸኳይ ጊዜ አዋጁ ምክንያት የተያዙ ሰዎች ካሉ ዛሬም የሰብአዊ መብት ኮሚሽን በዚህ ጉዳይ ላይ አንድ የወጣ እንትን ዘገባ አይቻለሁ። በአስቸኳይ ጊዜ አዋጅ የታሰሩ ሰዎች እንዲፈቱ ወይም ፍርድ ቤት መቅረብ ካለባቸውም እንዲቀርቡ የሚልም እንትን ሰምቻለሁ። ይህም የሚያሳየው ምንድን ነው? በአስቸኳይ ጊዜ አዋጅ የታሰሩ ወይም የተያዙ ሰዎች ወይ ፍርድ ቤት መቅረብ አለባቸው ወይም መለቀቅ አለባቸው። ስለዚህ የጠረጠሯቸው ካሉ ያው በጊዜ ቀጠሮ ፍርድ ቤት አቅርበዋቸዋል። ዛሬ አይ ማስረጃ አለን ብለው ያሏቸውን ደግሞ ክስ መመስረቻ 15 ቀን ጠይቀዋል።
ዛሬ ይዤላችሁ የቀረብኩት ይህን ይመስል ነበር። በኋላ ላይ ደግሞ ተቻልኩ የዛሬውን ውሎ፣ ይሄ ትናንትናው ነበር። የዛሬውን ውሎ ይዤ ለመምጣት እሞክራለሁ። ኢንሻአላህ ቢዝኒ እንገናኛለን። ኢንሻአላህ ቢዝኒላ። Like፣ share እያደረጋችሁ፣ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሆኖ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።